እንደ ቀልድ በጣም በርካሽ ዋጋ የሚሸጠው ነገር ግን በረመዳን ወቅት ብቻ የምንመገበው ቴምር ምን ያህል የጤና ጥቅም እንዳለው ሰምታችኋል። ታዲያ ከዚህ ቪዲዮ በኋላ ቴምር ገዝታችሁ መመገብ እንደምትጀምሩ አንጠራጠርም። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ በዛሬ ቪዲዮአችን ላይ ስለ አንድ ድንቅ ፍጥረት ወይም ድንቅ ፍሬ እናስተዋውቃችኋለን። ይህም ፍሬ ቴምር ይባላል። ቴምር ጣፋጭ ሆኖ ከመመገብ ባለፈ በርካታ የጤና ጥቅሞችን ለእናንተ ይሰጣል። በዛሬ ቪዲዮአችን ላይ ስለ ቴምር አስደናቂ የጤና ጥቅሞች ጀባ እንላችኋለን። ከእናንተ ምን ይጠበቃል? ለዚህ ዩቲዩብ አዲስ ከሆናችሁ subscribe ምልክቷን ከተጫናችሁ በኋላ የደውል ምልክቷን on ላይ አድርጓል። ታዲያ ትኩስ ትኩስ የጤና መረጃዎችን በእጃችሁ አስገባችሁ ማለት ነው። ቪዲዮውን እስከ መጨረሻው ከተከታተላችሁ ደግሞ በርካታ ቁም ነገሮችን ትይዛላችሁ። ታዲያ ቪዲዮዎቻችንን ስትጀምሯቸው like ማድረግ አይረሳ። ቴምር እጅግ በጣም አስደናቂ የጤና ጥቅሞችን የያዘ ፍሬ ነው። ጥቂቶች አልፎ አልፎ በጾም ወቅት ቢመገቡትም ነገር ግን አዘውትረን ቴምርን ስንጠቀም በርካታ ጥቅሞችን እናገኛለን። ታዲያ ይህ ድንቅ ፍሬ በውስጡ ምን ይዟል? ቫይታሚኖችን፣ ማዕድናትና የተለያዩ ለሰው ልጅ አስፈላጊ የሆኑ ንጥረ ነገሮችን በውስጡ አካቷል። ቴምር በርካታ ንጥረ ነገሮችን ይዟል ስንል ምን ማለታችን ነው? ሰውነታችን ቫይታሚኖችን በጣም ይፈልጋል። ጤናማ እንዲሆን፣ ስራውን በአግባቡ እንዲሰራ ማዕድናትን በልብ ይሻል። ታዲያ ቴምር እነዚህን ሁሉ አካቶ ለሰውነታችን ቀርቧል። ቴምር ከየትኛውም የኮሌስትሮል አይነት የጸዳ ነው። ታዲያ ይህ ደግሞ ስንበላው ጤና እንድንጎናጸፍ ያደርገናል። ቴምር በፕሮቲንና በአስፈላጊ ማዕድናት የበለጸገ ነው። ለሰው ልጅ እጅጉን ጠቃሚ ያደርጋቸዋል። ወይም እነዚህ ቴምሮች ምንድን ነው በውስጣቸው የያዘው ብላችሁ ከጠየቃችሁ ከቫይታሚን እንጀምር። ቫይታሚን B1 በቴምር ውስጥ አለ። ቫይታሚን B2 እሱም እንደዛው፣ ቫይታሚን B3፣ ቫይታሚን B5፣ ቫይታሚን A1 እና ሌሎችንም በርካታ ቫይታሚኖችና ንጥረ ነገሮችን ቴምር አካቶ ይዟል። ቴምር ቀላል የማይባል የኃይል ክምችት ስላለው ንቁ፣ ጠንካራ እንድንሆን ያደርገናል። ከቴምር ጥቅሞቹ ስንነሳ ጠዋት ከእንቅልፋችን ስንነሳ ደካማ ከሆንን ወይም ስራ ለመስራት በጣም ስልቹ ከሆንን ወይም ስራ ልንሰራ ስንል የሚደክመን ከሆነ ማታ 3 ፍሬ ቴምር ዘፍዘፍ አድርገን ማሳደር። ታዲያ ጠዋት 3 ፍሬ ቴምሯን ስንመገብ ነዳጅ እንደሞላ መኪና በፍጥነት እንንቀሳቀሳለን። ኃይላችን፣ ሰውነታችን ለስራ የተዘጋጀና ንቁ ይሆናል። ሌላኛው የቴምር ጥቅም ቴምር የፖታሲየም ክምችቱ ከፍተኛ ነው። ይህም ፖታሲየም የኮሌስትሮል መጠንን እንዲቀንስ በመርዳት በርካታ የጤና ጥቅሞችን ያጎናጽፈናል። ቴምር በብረትና በፍሎሪድ የበለጸገ ነው። ብረቱ ጠቃሚ የሰውነት ማዕድን ሲሆን ፍሎሪኑም ለጥርሳችን እድገት ጥንካሬ በጣም ጠቃሚ ነው። ቴምር ለሆድ ድርቀት ወሳኝ ነው። በሆድ ችግር ውስጥ ከተጠቃችሁ ወይም አንጀታችሁ ከደረቀ ሆድን ለማለስለስ ማን እንደ ቴምር ተብሎለታል። ማታ በዛ ያለ ቢያንስ ከ3 እስከ 5 ፍሬ ቴምር ዘፍዘፍ አድርጋችሁ ጠዋት መመገብ ታዲያ ሆዳችሁን የማለስለስ ስራ ይሰራል። ከዛም በተጨማሪ አንጀታችን በአግባቡ ስራውን እንዲዋጣ ከፍተኛ ጥቅም ይሰጣል። ቴምር ጠዋት ጠዋት መመገብ እጅግ በጣም ጠቃሚ ነው። ቴምር የአይን ህመምና የአይን ችግርን ይከላከላል። ቴምር አይናችን ጤናማ እንዲሆንና የአይናችን በትክክል እንዲሰራ ከፍተኛ ሚና ይጫወታል። የአይንን ጤንነት በመጠበቅ ቴምር ወደር የለሽ ነው። አይናችን ጤናማ እንዲሆን፣ አይናችን እጅግ በጣም ያይ እንዲሆን፣ ከዛም በተጨማሪ የአይናችን ጤና በጣም አስፈላጊ እንዲሆን ቴምር ይጠቅመናል። ከዛም በተጨማሪ ቴምር ለአጥንት መሳሳት ችግር ከፍተኛ መፍትሄ ይጫወታል። ቴምር የአጥንት ጥንካሬን እንዲያድግ በማድረግ የአጥንት መሳሳት ችግርን በከፍተኛ ሁኔታ ያስወግዳል። ጤናማ አጥንት እንዲኖረን ከዛም በተጨማሪ አጥንታችን ጠንካራና በጣም አደገኛ አጥንት እንዲኖረን ቴምርን አዘውትሮ መመገብ በጣም አስፈላጊ ነው። ቴምር ጤናማ አጥንትና ጠንካራ አጥንት እንዲኖረን በከፍተኛ ሁኔታ ጥቅም ይጫወታል። ከዛ በተጨማሪ የቴምር አስደናቂ ጥቅም ስናነሳ ጤናማ ልብ እንዲኖረን ያደርገናል። ልባችን በጤናማ ሁኔታ እንዲሰራ ወይም የደም ስራችን ክፍት እንዲሆንና ደም ስሮቻችን በአግባቡ ደምን እንዲያዘዋውሩ እጅግ በጣም ቴምር አስፈላጊ ነው። የልብ ጤንነትን ለመጠበቅ ደም ስሮች በአግባቡ ደምን እንዲያዘዋውሩ ለማድረግ ቴምር በጣም በጣም አስፈላጊ ነው። ስለዚህ ቢያንስ ቢያንስ በቀን ካገኘን 3 ፍሬ ቴምር መጠበቅ ወይም መጠቀም ተገቢ ነው። ሌላኛው ጤናማ የነርቭ ስርዓት እንዲኖረን፣ ነርቮቻችን ጤናማ እንዲሆኑ ቴምርን አዘውትሮ መመገብ እጅግ በጣም አስፈላጊ ነው። ነርቮቻችን በጤናማነት እንዲሰሩ ቢያንስ በቀን 3 ቴምር መመገብ ጠቃሚ ነው። ሌላኛው ለአይምሮ ጤንነትና እድገት፣ አይምሯችን ጤናማ እንዲሆንና እንዲያድግ እጅግ በጣም አስፈላጊ ነው። አይምሯችን ጤናማ እንዲሆን በይበልጥ ለህፃናት ቴምርን አዘውትረን ብንሰጥ ጤናማ አይምሮ እንዲኖራቸው ያረጋቸዋል። ለእርጉዝ ሴት ቴምርን አዘውትሮ መመገብ እርጉዝ እናት ጤናማ እንድትሆን እንዲሁም ጽንሱ ጤናማ እንዲሆን እጅግ በጣም ይረዳናል። በእርግዝና ወቅትም ከእርግዝና ውጭም ጤናማ እንድትሆን እናቲቱ ቴምርን አዘውትሮ መመገብ እጅግ በጣም ጠቃሚ ነው። ሌላኛው ለስንፈተ ወሲብ፣ በስንፈተ ወሲብ ለተጠቁ ሰዎች ወይም የወሲብ ፍራቻ ካለባቸው ከዛ ችግራቸው እንዲላቀቁ ቴምር እጅግ በጣም አስፈላጊና ጠቃሚ ነው። ቴምር ለስንፈተ ወሲብ ችግር ፍቱን መላ ሆኖ አገልግሏል። የአእምሯችንን ጤናን ያሳድጋል። ቴምር በምንመገብበት ሰዓት ላይ ዘና ያለ ሰው፣ አእምሯችን ጤናማ እንዲሆን፣ የተነቃቃ ቀን እንድናሳልፍ፣ ከሰዎች ጋር በቶሎ መግባባት እንዲችል እጅግ በጣም ጥቅም ይሰጠናል። ታዲያ ቴምር ነቃ አእምሮ ባለቤቶች እንድንሆን ያግዘናል። እርጅናን ይከላከላል። ያው ሰው በጊዜው ሂደት ማርጀቱ ባይቀርም ቴምርን ግን አዘውትሮ መመገብ እርጅናን የመከላከል እጅግ በጣም ከፍተኛ አቅም አለው። ከእድሜ መብዛት ጋር ተያይዞ የሚመጣውን የፊት መጨማደድ፣ የፊት መኮማተር እንዲሁም ያለ ጊዜ የሚመጣ እርጅናን ለማቀየት ወይም ለማዘግየት እጅግ በጣም ጠቃሚ ነው። ታዲያ ቴምርን አዘውትሮ የሚበሉ ሰዎች የእርጅና የመጠቃት እድላቸው በጣም አነስተኛ ነው። ሌላኛው የቴምር ጥቅም ስናነሳ እጅግ በጣም ትገረማላችሁ። ፊታችን ውበቱ እንዲጨምር፣ ያማረ እንዲሆን እጅግ በጣም ጠቃሚ ነው። በአረብ ሀገራት፣ በሳውዲ አረቢያ፣ በየመን፣ በግብፅ እንዲሁም በተለያዩ የአረብ ሀገራት ሰዎች ቴምርን አዘውትረው ስለሚመገቡ ያማረና የተዋበ ፊት እንዲኖራቸው አስችሏቸዋል። ታዲያ ቴምር የቆዳችንን እጅግ በጣም ውበትና አንጸባራቂነት በመጨመር በጣም የተዋበና ያማረ ፊት ባለቤት እንድንሆን ያደርገናል። ቴምር በርካታ ጥቅሞችንም ከመስጠት ባለፈ ጤናችንን ያስተካክልናል። የተስተካከለ ጤና እንዲኖረን ያደርገናል። ቴምር አዘውትሮ መመገብ ጤናማ አንጀት እንዲኖረን ያስችለናል። ቴምርን አዘውትረን ስንመገብ ጤናማ አንጀት፣ ጤናማ ሆዳችን እንዲኖር ያደርገናል። ቴምር የሆድ ህመምን የማዳን አቅም አለው። በተደጋጋሚ በሆድ ችግር የምትጠቁ ከሆነ ቴምርን አዘውትሮ በመመገብ ሆዳችን ጤናማ እንዲሆን ማድረግ ይቻላል። ቴምር ጤናችንን ያስተካክላል፣ ሆዳችንም እጅግ በጣም ጤናማ እንዲሆን ይረዳናል። የቴምር ጥቅም በዚያ አይቋጭም። ነገር ግን ስለ ቴምር ብናወራ አንጨርስም። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ቪዲዮውን ስትጀምሩት like እና share በማድረግ ከኛ ጋር ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።